አቢሲኒያ ባንክ በኢትዮጵያ የመጀመሪያው የሆነውን ዲጂታል ቪዛ ካርድ በዛሬው ዕለት ይፋ አድርጓል። አዲሱ ዲጂታል ቪዛ ካርድ የባንኩ ደንበኞች ስልካቸውን እንደ ATM ካርድ መገልገል የሚችሉበት መሆኑ የባንኩ Chief Digital Banking Officer ሶስና መንገሻ ተናግረዋል።
ዲጂታል ቪዛ ካርዱ ታዲያ የአፖሎ መተግበሪያን በመጠቀም ተጠቃሚዎች ቪዛ ካርዳቸውን ወደ ዲጂታል ቪዛ ካርድ በመቀየር ገንዘብ ከ ATM ለማውጣትም ሆነ በ POS ማሽኖች ላይ ለመክፈል ስልካቸውን በማስጠጋት መጠቀም የሚችሉበት መሆኑንም ነው የተናገሩት።
ዲጂታል ካርድ ወይንም tokenization የምንለው ቴክኖሎጂ የቪዛን ካርዶቻችንን የዲጂታል ቪዛ ካርድ አገልግሎት ስልካችንን ልክ እንደ ክፍያ ካርድ በመጠቀም የክፍያ ካርድ መኖር ሳያስፈልገን ገንዘብ ወጪ ማድረግና ክፍያዎችን መፈጸም የምንችልበት ቴክኖሎጂ ነው። ይህ የዲጂታል ቪዛ ካርድ ደንበኞች ስልካቸውን እንደ ክፍያ ካርድ መገልገል የሚችሉበት ሲሆን አፖሎ መተግበሪያን በመጠቀም ካርዳቸውን ወደ ዲጂታል ካርድ መቀየር፣ ገንዘብ ማውጣት፣ ክፍያ መፈጸም እንዲችሉ በስልካቸውን ጠጋ ማድረግ መጠቀም ይችላሉ።
ባንኩ ይፋ ያደረገውን የዲጂታል ቪዛ ካርድ አሁን ላይ በጀሞ፣ በብሔራዊ ሙዚየም፣ ጎፋና መሀል ሰሚት በሚገኙ የ virtual banking ማዕከል ተጠቃሚዎች አገልግሎቱን ማግኘት እንደሚችሉም ተጠቁሟል።
በዚህም በማንኛውም የአቢሲኒያ ATM እና POS ማሽኖች ላይ በመሄድ ደንበኞች ስልካቸውን በማስጠጋትና ሚስጥር ቁጥራቸውን በማስገባት አገልግሎቱን መጠቀም ይችላሉ። በጀሞ፣ በብሔራዊ ሙዚየም እና ጎፋ መሀል ሰሚት በሚገኙ virtual banking ማዕከሎቻችን ማግኘት እንደምትችሉ እየገለጽን ባንካችን የአገልግሎት አድማሱን በማስፋት ወደ ሌሎች virtual banking ማዕከል እንደሚስፋፋም በደስታ ለማሳወቅ እወዳለሁ።
በቀጣይ ባንኩም የአገልግሎት አድማሱን በማስፋት ወደ ሌሎች የ virtual banking ማዕከሎች እንደሚያስፋፋም አስታውቋል ስትል የዘገበችው ባልደረባችን አመለወርቅ መኳንንት